የሐዋርያው ጳውሎስ የቆላስይስ መልእክት ላይ ነው ያለው። እንግዲህ ስብከቱን ከጀመርንበት እንቀጥላለን። ፓስተር already ጀምሮታል። እንቀጥላለን። አንዱ መንፈስ በጣም አስፈላጊ በሚሆንበት ጊዜ ይናገራል። እግዚአብሔር ስሙ የተባረከ ይሁን። የማራናታ መንፈስ ያለው አይነት ነው። እኔም አብሬያችሁ የምካፈለው ምዕራፍ 3፣ ቆላስይስ ምዕራፍ 3 ከቁጥር 1 እስከ፣ ክፍሉ ያለው እስከ 17 ነው፣ ግን እስከ 1 እስከ 4 ያለውን አነባለሁ። ከዛ እንጸልያለን። እንዲህ ይላል፣ እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ በተቀመጠበት በላይ ያሉ ነገሮችን እሹ። ሐሳባችሁም በላይ ባለው ላይ እንጂ በምድራዊ ነገር ላይ አይሁን። ሞታችኋልና ሕይወታችሁም ከክርስቶስ ጋር በእግዚአብሔር ዘንድ ተሰውሯልና። ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ እናንተም በዚያን ጊዜ ከእርሱ ጋር በክብር ትገለጣላችሁ።
አሜን።
እንጸልይ። ሃሌሉያ። እግዚአብሔር ስም ይባረክ። የዘላለም አምላክ ጌታ ሆይ፣ ይህን እድል ስለሰጠህን ተመስገን። እግዚአብሔር ሆይ፣ በጣም የሚያስደንቅ ክቡር የሆነ እድል የሰጠህን አምላክ ስም ይባረክ። እግዚአብሔር አምላካችን ሆይ፣ እነሆ አንተ እንዲሁ ስለወደድከን ለምንም ሳይሆን እንዲሁ በጸጋ እግዚአብሔር ይህንን ነገር ሰጠህን። የራሳችን ሆኖ ዛሬ እግዚአብሔር አምላክ ሆይ በአንተ ውስጥ ተሰውረን በአብ ቀኝ ሆነን መንግስትህ ወራሾችና ተካፋዮች ሆነን እግዚአብሔር በዚህ ስፍራ በከበረው ፊት የከበረውን ቃልህን ለመካፈል እግዚአብሔር አለን። ይህ ሹመትና እድል ስለተሰጠ ስምህ የተባረከ ይሁን። እግዚአብሔር አምላክ ሆይ፣ አሁንም የኔንና የወገኖችን ዓይን እንድትገልጥ፣ ከቃልህ ምስጢርን እንድናይ፣ እግዚአብሔር አምላክ ሆይ፣ እንዴት እንደሰራህን፣ እንዴት እንዳስቀመጥከን፣ እንዴት እንደምትጠብቀን የዘላለም አምላክ እግዚአብሔር ሆይ፣ እነሆ አውቀን በእውቀት እግዚአብሔር አምላክ ሆይ፣ እነሆም በዓላማ በፊትህ እንደጠበቅከው መቆም እንድንችል የዘላለም አምላክ እግዚአብሔር ሆይ ቃልህን ባርክልን። ክብር ሁሉ ለአንተ ይሁን። እግዚአብሔር ሆይ ቃልህ ፍቺ ይገለጥ በኢየሱስ ክርስቶስ ስም። እኔ አይደለሁም የሚፈታው፣ እግዚአብሔር ሆይ፣ የጻፈው ደራሲው ባለቤቱ የሆነው የአንተ መንፈስ በዚህ ስፍራ በእያንዳንዱ ውስጥ አምነህ በክርስቶስ ደም በዳንበት ጊዜ ያስቀመጥከው እውነትን ሁሉ የሚያሳይና የሚመራ እግዚአብሔር መንፈስ በዚህ ስፍራ እሱ ይሰልጥን። ክብር ሁሉ ለአንተ ይሁን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ስሙ የተባረከ ይሁን። መጨረሻ ላይ ስንዘምር አንድ ጥያቄ በልቤ ውስጥ ይመላለስ ነበር። አሁን እንደው እርግጠኛ ሆኜ ክርስቶስ በዛሬ ምሽት ላይ ይመጣል ብል ምን እንደሚሰማችሁ እንደው ከራሴ ጋር እያልኩ ነበር። ምን ይሰማችኋል? ዛሬ ክርስቶስ ይመጣል፣ በቃ ዛሬ ምሽት ላይ ቢባል ድንገት ማለት ነው። በእርግጥ እሱ የሚመጣውም ድንገት ነው አይደል እንዴ? እንደ ሌባ እመጣለሁ ነው ያለው። ድንገት መጣ ቢባል ምን ይሰማችኋል? ፈጠነ ትላላችሁ? ለምንድን ነው የፈጠነው? ምናልባት እነ ቃላብ፣ ቃል ኪዳን የለም፣ ኦኬ፣ ልዑል እና ቤዛ ምናልባት ገና ወጣቶች ስለሆን እንደው ትንሽ ብዙም ሳንኖር፣ ይህንን ዓለም በደንብ ሳንኖርበት ሳንደሰትበት ሊሉ ይችላሉ። እነሱም ብቻ አይደለም፣ እንደውም እንደሚባለው መኖር የሚያሳሳው እንደውም በእድሜ ከፍ እያሉ ሲሄዱ ነው አሉ። እና ምን ለማለት ነው? ምን ይሰማን ይሆን? ጌታ እኮ ዛሬ ይመጣል። ልክ እንደዘመርነው ማራናታ፣ እፎይ በቃ ጌታ ሊመጣልኝ ነው፣ ላርፍ ነው፣ ወደ ተሻለ ስፍራ ሊሄድ ነው እንላለን ወይስ ምን ነው ቸኮለ እንለዋለን? ወይስ ጌታ በእኔ ላይ የሰጠውን ነገር ሮጬ አደራውን ሳልፈጽም አክሊሌን ሳልሰበስብ መጣ እንላለን? ብቻ የተቀላቀለ እንደሚሆን እርግጠኛ ነኝ። ግን ድንገት የሚመጣው ምንድን ነው? ለምሳሌ በቃ ድንገት የሚመጣው ሀሳብ እኔ እርግጠኛ የምሆነው ምንድን ነው? Like አሁን በተርሚናል በሆነ የታመመ ሰው በዚህን ጊዜ ትሞታለህ ሲባል በጣም ይደነግጣል፣ ያስባል። በሌላ አኳኋን መሞት ማለት እኮ ወደ ጌታ መሄድ ነው። I think ጌታም ይመጣል ቢባል the same thing ምንደነግጥ ይመስለናል። ምንደነግጥ ይመስላል። ይህን ጥያቄ የጠየቅኩበት ዋናው አሁን ባነበብንበት ክፍል ያለውን ነገር እንዴት እየኖርን እንደሆነ ራሳችንን እንድናየው ብዬ ነው። እንዲህ ይላል ባነበብነው ክፍል፣ እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ በተቀመጠበት በላይ ያሉ ነገሮችን እሹ እንጂ ሐሳባችሁም በላይ ባለው ላይ እንጂ በምድር ላይ ባለው አይሁን። ሞታችኋልና ሕይወታችሁም ከክርስቶስ ጋር በእግዚአብሔር ዘንድ ተሰውሯል ይላል። ይሄ በጣም አስፈላጊ ነው። በተለይ በዚህን ጊዜ ይህንን መረዳት፣ በዚህን ዘመን ማለት ነው። በዚህ ዘመን በጣም አስፈላጊ ነው። ይህንን በጣም መረዳት አስፈላጊ ነው። ብዙ ነገሮች በተደበላለቁበት፣ ብዙ መጥፎ ነገሮች በሚደመጡበት፣ መላ ያለው ነገር ራሱ እስኪጠፋ ድረስ ከሰው አእምሮ በላይ የሆነ ነገር በሚፈጸምበት በዚህን ዘመን የማምለጫው ዋናውና ትልቁ መንገድ ይሄ ነው፣ በላይ ያለው። ሐዋርያው ጳውሎስ ለቆላስያስ ይህንን መልእክት በሚጽፍበት ጊዜ በዚያን ጊዜ ትንሽ እንግዳ ነገር፣ እንግዳ ትምህርት የተቀላቀለበት ዘመን ነበር። የአይሁድን ባህላዊ እምነትና የዓለምን ፍልስፍና እየቀላቀሉ አዲስ የኑፋቄ የሆነ ትምህርት እያስተማሩ ክርስቲያኖች ወይም በቤተ ክርስቲያን ያሉ ሰዎች አደጋ ላይ የነበሩበት ጊዜ ነበር። የትኛውን መያዝ እንደሚገባቸው በተደባለቀባቸው ጊዜ ነበር። ምንድን ነበር? በተጨማሪ ከክርስቶስ በተጨማሪ፣ ከመስቀሉ ስራ በተጨማሪ ፍጹም ለመዳን የምትችሉት ብትገረዙ ነው፣ ይሄን ብታደርጉ ነው፣ ይሄን ብትነኩ ነው፣ ይሄን ብታደርጉ ነው የሚል ትምህርት መጥቶ ነበር። ስለዚህም ሰዎች በዛ ነገር እየተታለሉ የክርስቶስን ማዕከላዊነት በሕይወታቸው፣ በክርስትና ሕይወታቸው፣ ቤተ ክርስቲያን ክርስቶስ ማዕከል የሚሆንበትን ኑሮ እያጡ ያሉበት ጊዜ ነበር። እና ከምዕራፍ 2 ከቁጥር 20 ጀምረን በምናይበት ጊዜ በትክክል ያስቀምጣል። ከላይ ጀምሮ ያው ባክግራውንዱ እንደነገርኳችሁ ነው። ከቁጥር 20 ላይ ስታዩ ምን ይላል? ለዚህ ዓለም መሪ ከክርስቶስ ጋር ከሞታችሁ ታዲያ ለምን እንደዚህ ዓለም ሰው ለሕጎቹ ተገዢ ትሆናላችሁ? አትያዝ፣ አትቅመስ፣ አትንካ እንደሚሉት አይነት። እነዚህ ሁሉ በሰው ትእዛዝና ትምህርት ላይ የተመሰረቱ ስለሆኑ በተግባር ላይ ሲውሉ ጠፊ ናቸው። እነዚህ ነገሮች በገዛ ራስ ላይ ከሚፈጥሩ ከአምልኮ ስሜት፣ ከአጉል ትህትና፣ ሰውነትን ከመጫን አንጻር በእርግጥ ጥበብ ያለባቸው ይመስላሉ። ነገር ግን የስጋን ልቅነት ለማመጣጠር ካልሆነ በስተቀር አንዳች ፋይዳ የላቸውም ይላል። እዚህ ላይ አንድ ትልቅ ጥያቄ ይጠይቃል። ምንድን ነው የምለው? ለዚህ ዓለም ስርዓት፣ ለዚህ ዓለም ከክርስቶስ ጋር ከሞታችሁ ይላል።
እና ቀደም ብሎ ባለው ክፍል በምናነብበት ጊዜ ከክርስቶስ ጋር ተሰቅለናል። እሱ በተሰቀለ ጊዜ ለዚህ ዓለም፣ ለዚህ ለስጋ፣ ለዚህ ሕይወት፣ ለዓለም ስርዓት ሞተናል የሚል አለ። ታዲያ ከሞታችሁ ዘንዳ ታዲያ እንዴት ነው ነገሩ የተመለሰው? እንትናችሁን እንደገና ነፍስ ራሳችሁ ዘራችሁ ይላል። ምንድነው በዚህ ዋናው ለማለት የፈለገው? ክርስቶስ ብቻውን በቂ ነው። ጌታ ብቻውን በቂ ነው። ከበቂ በላይ ነው። በቃ ከዛ ውጭ ምንም የለም። ክርስቶስ ሁሉን ነገር ፈጽሞታል። ስለኛ ሞትም ሞቷል። ስለኛ ሁሉን ነገር ተሸክሟል፣ ተሰቃይቷል። ሞትንም ድል አድርጎ ተነስቷል። ይህንን ነው እግዚአብሔርን ምንም የምናግዝበት ነገር የለም። ይህ ወዴት ያመጣል መሰላችሁ? እንደዛ አይነት አለ አይደል፣ በራስ ብርታት፣ በራስ ጥረት፣ በራሳችን መልካም ሰዎች በመሆን በእግዚአብሔር ፊት እንደምንቀርብ፣ መልካሞች ባልሆንን ጊዜ ደግሞ በክርስቶስ በመስቀሉ ስር በተሰራው ላይ አምነን የማንቀርብ ከሆነ በመጀመሪያ ደረጃ የክርስቶስን ሞት በመስቀል ላይ ከንቱ እናደርጋለን። በሁለተኛ ደረጃ በእኛ ጥረት የትም አንደርስም። ይህንን ነው የሚያሳየው። በሰው በጎነት፣ በሰው ጥረት በእግዚአብሔር ፊት መቅረብ በፍጹም አይቻልም። ሁሉም ሰው ደካማ ነው። በእግዚአብሔር ፊት የሚቆመው፣ በእግዚአብሔር መንግስት የሚቆጠረው ክርስቶስ በሰራው ስራ ብቻ ነው።
አሜን።
ክርስቶስ ባሳየን ርኅራኄና እግዚአብሔር በፍቅሩ በሰራልን መንገድ ብቻ ነው ብሎ ነው ከ20 ጀምሮ 23 ድረስ ያለው የሚያበክረው። ከዛ መሸጋገሪያ ያመጣል። የመጀመሪያው የኛ ስራ ማለት ነው። የኛ ስራ ማለት ነው። ቀጥሎ ያለው ደግሞ የክርስቶስ ስራ፣ የእግዚአብሔር ስራ። 3 ላይ ሲጀምር እንግዲህ ከክርስቶስ ጋር ከተነሳችሁ ሞታችኋል። ክርስቶስ ሲሞት እናንተም ሞታችኋል። እንግዲህ ከክርስቶስ ጋር ከተነሳችሁ ብሎ ይቀጥላል። ይህንን እንደው በተቃርኖ ነው የሚያመጣው። Like የእግዚአብሔር የሆነው መንገድና እግዚአብሔር ያዘጋጀው መንገድ፣ በሌላው ደግሞ ሰው በራሱ ጥረት የሚሞክረው ማለት ነው። መንፈሳዊ የሆነ ምሪትና እንደገናም ስጋዊ የሆነ አሰራር ማለት ነው። ሁለቱን ነው የሚያሳየው። አንደኛው ሰው በራሱ ተጨማሪ ነገሮችን በማከል በእግዚአብሔር ፊት በጎ ሆኖ መገኘት። የዛ አደገኛነቱ ምንድን ነው? በመጀመሪያ ደረጃ በፍጹም ሰው መልካም መሆን ስለማይችል፣ መውደቁ ስለማይቀር፣ ድካሙን ማየቱ ስለማይቀር በእግዚአብሔር ፊት ተስፋ ይቆርጣል። የመጀመሪያው ነገር እሱ ነው። በእግዚአብሔር ፊት ሰው ራሱን እያየ በእግዚአብሔር ፊት የሚቆም ከሆነ፣ በራሱ ብርታትና በራሱ ስራ በእግዚአብሔር ፊት ይቆማለሁ ብሎ የሚያስብ ከሆነ በእግዚአብሔር ፊት አይቆምም። ምክንያቱም ተስፋ ይቆርጣል። ፈጽሞ በእግዚአብሔር ፊት መቆም አይችልም። ሰው አንድ ነገር ይጎለዋል። በእግዚአብሔር ፊት ደግሞ ትንሽ ነገር ጎደለም፣ ትልቅ ነገር ጎደለም፣ ያው ጎደለው። እና ድሮ ነው ትዝ ይለኛል፣ አንድ አባዶሌ ነው እንደዚህ የሚባሉ የአገር ቤት church ላይ ይህን እንዲህ አይነት ነገር ሲያስተምሩ ትዝ ይለኛል። እንደውም ትልቅ የሞላ church ላይ ምንድነው ተነስተው እያሉ የመጀመሪያው ላይ ጥያቄ ጠይቀው ነበር። እዚህ ውስጥ ያላችሁት ሁላችሁም ሞታችኋል ወይ ብለው ይጠይቁ ነበር። እዚህ ውስጥ ያላችሁ ሁላችሁ ሞታችኋል ወይ? ምክንያቱም የእግዚአብሔር መንግስት እዚህ የመድረሻው፣ እዚህ ያለንበት ደረጃ የመድረሻው መንገድ ከክርስቶስ ጋር መሰቀል ነው። የተሰቀለ ሰው ደግሞ የሞተ ነው። ከዛ ቀጥለው ምን አሉ? እባካችሁ አጠገባችሁን ያለውን ሰው ካልሞተ ጠይቃችሁ ሙት በሉት። ሙት። አንደኛ ለራስህ ይበጅሃል፣ ሁለተኛ እግዚአብሔር ትመቻለህ፣ ለሶስተኛ ለእኔም ትመቸኛለህ እያላችሁ ሙት በሉት።
ካልሞትን ማለት ነው። በክርስቶስ ፊት ካልሞትን፣ ያልሞተ ሰው እንዴት ይነሳል? ከክርስቶስ እኔ ለስጋዬ፣ ሐዋርያ ጳውሎስ እንደሚናገረው፣ በስጋዬ እኔ ሞቻለሁ። አሁን ግን ሕያው ሆኜ የሚኖረው በወደደኝና ነፍሱን ለእኔ አሳልፎ በሰጠ እሱ በእኔ ውስጥ ስለሚኖር ብሎ ይላል። ትልቁ ጥያቄ መቼ ነው የእኛን ስጋ የምንገለው? ልክ ኤፌሶን ምዕራፍ 2 ከቁጥር 8 እስከ 10 ያለውን ስናነብ ሰው በአፉ መስክሮ በልቡ አምኖ ክርስቶስ ጌታ እንደሆነ አምኖ በተቀበለ ጊዜ ሰው ሕያው ይሆናል በእግዚአብሔር ፊት። ማለት የሚሞተው ይሞታል። እችን ነገር ተጠቅሜ አንድ ነገር እንደ አስተማሪ ባሳያችሁ ደስ ይለኛል። እሺ፣ ቁጥር 1። እሺ፣ ሰው መቼም ሳታውቁት አትቀሩም። የሚቃወመኝ ይመስላል። የሚታያችሁ እንደሆነ አላውቅም። ሰው ሶስት ክፍል እንዳለው ታውቃላችሁ አይደል? እዚህ ጋር መንፈስ አለ፣ እዚህ ጋር ነፍስ አለ፣ እዚህ ጋር ደግሞ ስጋ አለ፣ ሰውነታችን ማለት ነው። እዚህ ውስጥ ፈቃድ አለ፣ ስሜት አለ። ምንድን ነበር የሚያስታውስ ሰው አለ? ፈቃድ፣ ስሜት፣ ሲመጣ እንትን እለዋለሁ አለ። ይሄ ነው ያለን እግዚአብሔር ሲሰራ ማለት ነው። ስላሴም አይነት በሉት እና በእግዚአብሔር ፊት ያኔ አዳም በወደቀ ጊዜ፣ ያኔ የሰው ልጅ በኃጢአት በወደቀ ጊዜ፣ ከእግዚአብሔር በተለየ ጊዜ፣ በሞተ ጊዜ የሞተው ምናችን ነው? መንፈሳችን ሙት ነበር። ሙት ነበር። መንፈስ እግዚአብሔር ከኛ ጋር fellowship ለማድረግ፣ ህብረት ለማድረግ፣ communicate ለማድረግ፣ እኛን ለመግዛት ለመምራት የሚጠቀምበት እሱ ሞቶ ነበር። በክርስቶስ ኢየሱስ በተሰጠን የደህንነት መንገድ ወደ እርሱ በምንመለስበት ጊዜ ሕያው የሆነው ማን ነው? መንፈሳችን ነው። እንደውም እንደ ዳንን ምንድን ነው የምለው? ለዘላለም ሕይወት ወራሽነታችን ቀብድ ይሆን ዘንድ፣ መያዣ ይሆን ዘንድ ይህንን መንፈስ በእኛ ውስጥ አተመው ይላል። ተመልሶ ሕያው ሆነ። ተመልሶ ከእግዚአብሔር ጋር የሚገናኝ ሆነ። ለዚህ ነው የመንፈስ ቅዱስ ሙላት፣ የመንፈስ ቅዱስ በሕይወታችን መኖር እኛን የእግዚአብሔር ቤተ መቅደስ የሚያደርገን። አታውቁምን? የእግዚአብሔር መንፈስ ማደሪያዎች እንደሆናችሁ አታውቁምን? ይላል። እግዚአብሔር መንፈስ በውስጣችን አለ። የእሱም ሙላት በየጊዜው የምንፈልግበት ምክንያት ይህ ማንን ይቆጣጠራል? ከእግዚአብሔር ነው የሚገኘው። እየሞላ በሄደ ቁጥር ወዴት ይወጣል? ተጽዕኖ ወደ ነፍስ። በዚህ በኩል በሕይወት እያለን ማለት ነው፣ በዚህ ምድር እያለን በስጋችን በኩል ተጠቅሞ ሁል ጊዜ ጦርነት የሚገጥም ነገር አለ። ፈቃዳችንን፣ ሀሳባችንን፣ ስሜታችንን ሁል ጊዜ የሚወጋጋ ነገር አለ ማለት ነው። መወሰን ስንፈልግ እንኳን እንዴት ብለን እንደምንወስን፣ አንድ ነገር ሲመጣ እንዴት ብለን እንደምንመልስ ሁሉ ማንም በዚህ ምድር እያለ ፍላጻዎች አሉ። በስጋ ፍላጎት፣ በሰይጣን ፈተና፣ በዚህ ዓለም ስርዓት ማለት ነው አለ። በዚህም ጊዜ በሕያው በሆነው በእግዚአብሔር መንፈስ ተጽዕኖ ያለበት ከሆነ፣ በዛ በእግዚአብሔር እርዳታ የቆመ ከሆነ ፈቃዳችንን፣ ስሜታችንን፣ ኮሚትሜንታችንን በእግዚአብሔር ፊት አዎ ብለን መቆም እንችላለን። ስጋ በእርግጥ ተጽዕኖ ያደርጋል እንጂ፣ ስጋ በእርግጥ የመውጊያ መንገድ አለው እንጂ በዚህ ላይ በውሳኔዎች በምን ላይ እድል የለውም። ግን ማወቅ አለባችሁ፣ ስጋ አምሮቱ፣ ውበቱ፣ ክብሩ ነፍስ በውስጡ እስካለ ድረስ ነው። ደግሞም ባለን እውቀት ስጋችን ያውቃል ጊዜያዊ እንደሆነ። ሌላው ቀርቶ ገና ሞቶ ከመበስበሱ አይደለም፣ በሕይወት እያለም እድሜ እየቆየ ሲሄድም ማማሩ እየቀረ እንደሚሄድበት ያውቃል፣ ኃላፊ መሆኑን ያውቃል። ስለዚህ በተገኘ አጋጣሚ ባለን ጊዜ like በእሱ ስንገዛ እንደሱ ነው። በእሱ ስንገዛ እንደሱ ነው። ምክንያቱም አሁን ነው፣ ከዚህ በኋላ እኔ ስንት ዓመት እንደሚኖር የት ታውቃለህ አይነት ነገር ነው። እንደሱ ነው የሚለው። Hedonism የሚል ትልቅ ፍልስፍና አለ። ነገ መሞቴ አይቀርምና ብላ፣ ጠጣ፣ ደስ ይበል፣ በቃ እንደዛ ይላል። ልክ የስጋ ፈቃድ እንደዛ ነው። በዚህ ክፍል ልክ እንዳነበብነው አጥብቆ የሚጠይቀን ምንድን ነው? ቅድም ነግሬያችኋለሁ። አንድ ጥያቄ ለራሳችን እንዲሆን ነው ማለት ነው። ልክ 2:20 ላይ እንዳለው ለዚህ ዓለም መሪ ከክርስቶስ ጋር ከሞታችሁ ታዲያ ለምን እንደዚህ ዓለም ሰው ሌሎች ሌሎች ነገሮች ከክርስቶስ ውጭ ያሉ ተጨማሪ ነገሮች ያስፈልጋሉ? ያንን ሽግግር አምጥቶ 3:1 ላይ ምን ይላል? እንግዲህ ከክርስቶስ ጋር ከተነሳችሁ፣ መቼም ያልሞተ ሰው አይነሳም። በመጀመሪያ ደረጃ ቅድም አባ ማን እንትን አባ ዶሌ እንዳሉት ብዬ እንዳል አጠገባችሁ ያለውን ሰው እኛ ጥቂቶች ስለሆነ ሰምታችሁኛል። ሞተሃል ወይ ብለህ ጠይቅ ነው። ሞተሃል፣ ሞተሃል፣ ካልሞትክ ትንሣኤ የለም። ሞተሃል። እሱን ነገር ከደህንነት ጋር የተገናኘ ነገር ነው እና እኔ አልሞትኩም ብሎ የሚል ከዛ ጌታን ያገኛል፣ ይሞታል። እና ቀጥሎ okay ሞተናል አላችሁ። ከዛ በኋላ በክርስቶስ ትንሣኤ ክርስቶስ ሲነሳ እኛም እንደተነሳ ምናምን ከሆነ ማለት ነው። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ በተቀመጠበት በላይ ያሉ ነገሮችን እሹ፣ ሐሳባችሁም በላይ ባለው ላይ እንጂ በምድር ላይ አይሁን። ሞታችኋልና ሕይወታችሁም ከክርስቶስ ጋር በእግዚአብሔር ዘንድ ተሰውሯል። Just simple እኮ ነው አሁን እየተናገረ ያለው። ከክርስቶስ ጋር በእግዚአብሔር አብ ቀኝ ሕይወታችን እዛ የተሰወረ ከሆነ እና ወደዛ ላይ ያለውን እዛ ሕይወታችን ያለበትን የዘላለም ርስት ያለበትን የተዘጋጀውን ቦታ ወደዛ ማሰብ አይከብድም። እዚህ ላይ ሳስብ ምን ማለት ነው እያልኩ ነበር።
ከዚያ በፊት ግን ለምን ያስፈልጋል? በላይ ያለውን መሻት ለምን ያስፈልጋል? ያስፈልጋል? የሚያስፈልገን ነገር ሁሉ በምድር ያለ ገንዘብ ቢሆን ምን ቢሆን ሌላም ሌላም ነገር ሰዎች አብረው የሚኖሩም ሰዎች ቢኖሩ የሚሆነው ነገር ያለው እዚህ ነው። ታዲያ ዝም ብለን ወደ ላይ ታዲያ ማሰብ ምን ያስፈልጋል የሚል ጥያቄ ቢነሳ እንዴት ትመልሱታላችሁ? ትንሽ እንድታስቡ። አዎ እጅግ አስፈላጊ ነው። በዝርዝር እናየዋለን። የሚገርማችሁ ነገር ሰው focus የሚያደርግበትን፣ ሰው የሚያይበትን፣ ሰው ክብር የሚሰጥበትን፣ ሰው ከፍተኛ ግምት የሚሰጥበትን፣ ሰው ጥሩ ነው ብሎ የሚያከብርበትን ነው የሚመስለው ራሱ እሱ ነው የሚመስለው። አሁን በዚህ ስፍራ በትክክል እየተናገረ ያለው like እዛ ሀገር ለመሄድ like ሻንጣውን ስንቁን የሚያስፈልገውን ነገር የሆነ luggage ውስጥ እንደሚያጠራቅም ወይም እንደሚያዘጋጅ ነገር ነው እየተነገረ ያለው። የእናንተ ህይወት በክርስቶስ ከተነሳችሁ ዘንዳ እዛ ነው ያለው። ስለዚህ እዚህ ያላችሁት ለጊዜው ነው። እዚህ ዘላለማዊ አይደላችሁ። በዚህ ስርዓት ውስጥ መቅረት እንደሌለባችሁ ማወቅ አለባችሁ። ስለዚህ አሁን ቀጥለን በምናነብበት ጊዜ ዝርዝር አለ። በዚህ በዘላለማዊ አትኩሮታችን በዛ በምናስብበት ለመኖር ምን ምን ነገሮችን ሻንጣዎቻችን ውስጥ ማድረግ እንዳለብንና ምን ምን ነገሮችን ከዛ ይዘን መሄድ ስለማንችል trash ውስጥ የምንጥላቸው ለይተን የምናውቅበት ነው። እሱን ካላወቅን በኋላ ላይ እንከስራለን። ይዘን መሄድ የሚገባንን እየጣልን እንደገና ደግሞ መያዝ የማይገባንን የሚቃጠለውን የሚጠፋውን እሱን ብቻ በሻንጣችን አጠራቅመን ከሆነ በኋላ እንከስራለን። ይህንን ስል በተለይ ሐዋርያው ጳውሎስ ከምዕራፍ 1 ጀምሮ ነው አያይዞ ነው ያመጣው። ከምዕራፍ 1 ጀምሮ ነው ሕይወታችን በክርስቶስ እዛ ተሰውሯል የሚለውን በትክክል እንዴት አንድነት የማይለያይ አንድነት እንዳለን በክርስቶስ የዳንን የጌታ ልጆች የሆንን ክርስቲያኖች የሆንን ወይም ቤተ ክርስቲያን እንዴት ከክርስቶስ ጋር ህብረት እንዳላት በጥቅሉ ድሮ ምን ይላል? የቤተ ክርስቲያን ራስ ማን ነው? ክርስቶስ ነው። ቤተ ክርስቲያን ምንድን ነው? በጌታ በቤዛነቱ የተዋጁ እነዚህ የእግዚአብሔር ልጆች የሆኑ ሰዎች የተሰበሰቡበት የዛ ህብረት ነው። ቤተክርስቲያን ማን ነው? እያንዳንዳችን ክርስቲያኖች ነው። የቤተክርስቲያን ራስ ማን ነው? ክርስቶስ ነው እንላለን። ስለዚህ ህብረቱ like already ወደ ጌታ በምንመጣበት ጊዜ ከእሱ ጋር የሆነ አንድነት የሚፈጠርበትን የእግዚአብሔር ቃል በብዙ ቦታዎች ይህንን ነገር አስረግጦ ይናገራል። በምዕራፍ 1 ቁጥር 27 ላይ ምን ይላል? ክርስቶስ በእኛ ውስጥ እንዳለ ይናገራል። የክብር ተስፋ የሆነው በእናንተ ውስጥ ያለው ክርስቶስ ነው ይላል። የክብር ተስፋ የሆነው በእናንተ ውስጥ ያለው ክርስቶስ ነው። በእኛ ውስጥ ያለው ክርስቶስ ነው። በምዕራፍ 2 ከቁጥር 3 ላይ የተሰወረ የጥበብና የእውቀት ሀብት ሁሉ የሚገኘው በእርሱ ዘንድ ነው ይላል። እሱን ሰፋ አድርገን ስናነበው እግዚአብሔር የራሱን በእኛ ሕይወት ውስጥ የሚሰራውን እንኳን እንደገናም ያለንን በረከትና በእግዚአብሔር ዘንድ ያለንን ተስፋ የምንረዳበት፣ ተስፋችንና ዓይናችን በክርስቶስ ላይ ስናደርግ፣ ጌታን ስናውቅ ከእሱ እንደሆነ ነው የምናገረው። ገላትያ 2:19 እስከ 21ን የምናውቀው ክፍል ነው። ሐዋርያው ጳውሎስ እንዲህ ይላል፣ ከክርስቶስ ጋር ተሰቅያለሁ፣ ከእንግዲህ እኔ አልኖርም ይላል። ከክርስቶስ ጋር እኔ ተሰቅያለሁ፣ ከእንግዲህ እኔ አልኖርም፣ ነገር ግን ክርስቶስ በውስጤ ይኖራል። አሁንም በሥጋ የምኖረው ኑሮ በወደደኝና ስለ እኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት ነው ይላል። በእግዚአብሔር በከበረ ስፍራ፣ አሁን ጌታ ኢየሱስ ያለበትን ስፍራ ነው የሚያሳየው። የነገስታት ንጉሥ ሆኖ በአብ ቀኝ ነው ያለው። ሁሉም የሚታዘዝለት በከበረ ስፍራ ሆኖ ነው ያለው። በእግዚአብሔርና በራስ በእኛ መካከል ሰላምን ፈጥሮ ሁል ጊዜ ላይሰለች ላይሳልስ በጸጋው ሸፍኖን በእግዚአብሔር ፊት ሰላም እንዲኖረን አድርጎ ሊያማልድና ሊያኖረን ዘንድ በከበረ ስፍራ አለ። ክርስቶስን ዛሬ በላይ ያለውን ነገሮች የምለው ሌላም አይደለም፣ ክርስቶስ ነው። ሁሉ ነገር የተጠቀለለው በእሱ ውስጥ ነው። ዛሬ የምናየው ክርስቶስን በመስቀሉ ላይ አይደለም፣ በተሰቀለበት በዛ ስፍራ አይደለም። ነገር ግን እርሱንም ከሙታን ያስነሳው ያ መንፈስ በእኛም ውስጥ አድሮ በትንሣኤው አንድነት እንዲሆን የእኛን ነገር ከፍሎ ህብረት የሰጠን ጌታ በአብ ቀኝ በከበረበት ስፍራ ሆኖ እኛን ተሸክሞ ያለው ሁሉ የሚቻለውን ክርስቶስን ነው ወደዛ የምናየው። ለሁሉ ነገራችን ነው የምናየው። ወደ በላይ ያለውን እሹ እንጂ የምለው በዚህ በምድር ባለው ላይ አትታሰሩ ነው፣ ዙሪያችሁን አትዩ ነው የምለው እግዚአብሔር። የእግዚአብሔርን መንገድ ነው የሚያሳየው። ትዝ ይላችኋል ሐዋርያው ጴጥሮስ ጌታ ወደ መሰቀል በሚሄድበት ጊዜ ሲነግራቸው እንደሚሞት፣ በሶስተኛው ቀን እንደሚነሳ፣ ወደ ሽማግሌዎች አሳልፈው እንደሚሰጡት ሲናገር በኋላ ሐዋርያው ጳውሎስ፣ ማነው ጴጥሮስ እንደውም ምን አለ? ወደ በማቴዎስ ውስጥ ገለል አድርጎ ይለዋል። ይህ ነገር አይሁንብህ ብሎ ሊመክረው ነው። Like እንደ normal ሁላችንም ብንሆን የምንለው እንደዛ ነው። እንወደዋለን፣ ተስፋ እናደርጋለን። ሁላችንም የምንለውን ነው፣ በስጋ ማለት ነው። ዛሬ ምን ለማለት ፈልጌ ነው? በእግዚአብሔር ፊት ደግ ሰው መሆን፣ በእግዚአብሔር ፊት በሰው እውቀት ላይ መሆን፣ በሌላ በሌላ መሆን የእግዚአብሔርን መንገድ ማወቅ አይመጣም። በቅን ልብ ብቻ የእግዚአብሔርን መንገድ ማወቅ አይመጣም። በዚያን ጊዜ እሱን ሲያወግዘው፣ አንተ ሂድ ሰይጣን ብሎ ስለው የእግዚአብሔርን መንገድ የእግዚአብሔርን ሀሳብ አታውቅምና ነው ያለው። የእሱ focus ኡ የት ላይ ነበር? የክርስቶስ በዚያን ሰዓት በዛ በመስቀል ላይ የታዘዘውን ነገር ለእኛ ከፍሎ እኛን ነፃ ለማውጣት ወደዛ ነው የሚቸኩል የነበረው። የእሱ ትኩረቱ እዛ ላይ ነው። እሱ ነው እሹ ምለው የእግዚአብሔር ሀሳብ ምን እንደሆነ ጴጥሮስ ግን አያውቅም ነበር። በዚህም ጊዜም ወደ ላይ ያለውን እሹ፣ በላይ ያለውን እሹ፣ ዓይናችሁ በዛ በክርስቶስ ላይ ይሁን ብሎ በዚህ ቦታ በማስጠንቀቅ ሲናገር ሌላ አማራጭ የለም። በምዕራፍ 2 እንደተናገረው ሰው በብርታቱ፣ ሰው በኃይሉ፣ ሰው በችሎታው በእግዚአብሔር ፊት መቆም አይችልም። ሌላ በጨማመርነው ነገር ፍጹም የሆነ ደህንነት ሊኖረን አይችልም። ዛሬም ብዙዎች ልንሆን እንችላለን በእኛ performance። አንዳንድ ጊዜ እንደሱ ነው የምናስበው፣ በእኛ activity። አንዳንድ ጊዜ ጥሩ ይሰማናል፣ አንዳንድ ጊዜ ዝቅታ ይሰማናል። በእግዚአብሔር ፊት ያለን ተቀባይነት የተመሰረተው በዛ ላይ መስሎ አይደለም፣ በ performance አይደለም፣ በእምነት ነው። በእግዚአብሔር ፊት በክርስቶስ ባለን እምነት ነው። በሱ ዘንድ እሱ ባዘጋጀው እዛ በተሰወርንበት ወደ እሱ ወደ ልቡ ቀርበን የምንኖረው በሱ እውነት ነው። ለዚህ ነው የሚለው ወገኖቼ፣ በዚህም ጊዜ ስታዩት በዓለም ዙሪያ በጣም እንትን የሚል ነገር ነው ያለው።
ፍርሃት የሚለቅ ነገር ነው ያለው። ተስፋ የሚሰጥ ነገር የለም። እየባሰበት ነው እየሄደ ያለው። እሱ ብቻ አይደለም ወገኖች፣ ይሄ በሰው በግድያ በምን የሚሆን አይደለም። በሞራል እዩት እስቲ፣ እዩት የሚፈጸመውን ነገር። እዚህ ላይ ቀጥለን ያለውን ብናነብ ደስ ይለኛል። ስለዚህ ምድራዊ ምኞቶቻችሁን ግደሉ። እነዚህም ዝሙት፣ ርኩሰት፣ ፍትወት፣ ክፉ ምኞትና አምልኮተ ጣዖት የሆነው መጎምጀት ናቸው። በእነዚህ ምክንያት የእግዚአብሔር ቁጣ በማይታዘዙት ላይ ይመጣል። እናንተ ቀድሞ በኖራችሁበት ሕይወት በእነዚህ ትመላለሱ ነበር። አሁን ግን ቁጣን፣ ንዴትን፣ ስድብን፣ ሐሜትን፣ አሳፋሪ ንግግርን የመሳሰሉትን ሁሉ አስወግዱ። አሮጌውን ሰው ከስራው ጋር አውልቃችሁ ጣሉ። ስለጣላችሁ፣ እንደውም ጣሉ አይልም፣ አውልቃችሁ ስለጣላችሁ የሚለው ሞተን ከሆነ አውልቃችሁ ስለጣላችሁ እርስ በርሳችሁ ውሸት አትነጋገሩ። የፈጣሪውን መልክ እንዲመስል በእውቀት የሚታደሰውን አዲሱን ሰው ለብሳችኋል። በዚህ ግሪክ የለም፣ አይሁድ የለም፣ የተገረዘ ያልተገረዘ የለም፣ አረማዊ የለም፣ ባሪያ ወይም ጌታ ብሎ ልዩነት የለም። ነገር ግን ክርስቶስ ሁሉም ነው፣ በሁሉም ነው። እንግዲህ የተቀደሳችሁና የተወደዳችሁ የእግዚአብሔር ምርጦች እንደመሆናችሁ ርኅራኄን፣ ቸርነትን፣ ትሕትናን፣ ጨዋነትን፣ ትዕግስትን ልበሱ። እርስ በርሳችሁ ተቻቻሉ። እናንተ አንዱ በሌላው ላይ ቅር የተሰኘበት ነገር ቢኖር ይቅር ተባባሉ። ጌታ ይቅር እንዳላችሁ እናንተም ሌላውን ይቅር በሉ። በእነዚህ ሁሉ ላይ ሁሉን በፍጹም አንድነት የሚያስተሳስረውን ፍቅርን ልበሱ። አንድ አካል ሆናችሁ የተጠራችሁበትን የክርስቶስ ሰላም በልባችሁ ይንገስ፣ ልታመሰግኑም ሁኑ እያለ ይቀጥላል። የተዘረዘሩትን ነገሮች አይታችሁ በምድርና በምድራዊ ነገር ላይ በምናተኩርበት ጊዜ ሌላ እኮ እኛ by default ያለንበት እኮ ነው። ይሄ እኮ ሌላ ዝም ብሎ ዓለማዊ መሆን የለብንም። ዓለማዊ መሆን የለብንም። እንደዚህ አይነት ነገሮች በእኛ ሕይወት ላይ ሊከሰቱ። ሮሜ 8 ከ5 እስከ 6 ያለውን በምታነቡበት ጊዜ ለክርስቲያኖች የተጻፈ ነው። እንደ መንፈስ የሚኖሩ ግን ልባቸውን በመንፈስ ፍላጎት ላይ ያደርጋሉ። የስጋን ነገር ማሰብ ሞት ነው፣ የመንፈስን ነገር ማሰብ ግን የሕይወት ሰላም ነው። ለኃጢአትም የተገዛ አእምሮ የእግዚአብሔር ጠላት ነው ነው። ከላይ ለስጋ ማሰብ ደግሞ ምን እንደሆነ ይናገራል። እላይ ያለውን እሹ እንጂ በምድር ያለውን በሚልበት ጊዜ በአንድም በሌላም በሕይወታችን ልባችን በዛ ላይ መሆን አለበት። ልባችን በዛ ላይ መሆን አለበት። ምኞታችን፣ ፍላጎታችን፣ ደስታችን በክርስቶስ ላይ ብቻ መሆን አለበት። ያ ካልሆነ አስተሳሰባችን፣ ግምታችን ከዘላለማዊ ፍርዳችን ጭምር ከዘላለማዊ ሕይወታችን ጋር የተገናኘ አይሆንም። የመጣ ነገር ቢመጣ የምናይበት የምንፈርድበት ዓይን ይለያያል። የምንሰጠው ዋጋ ይለያያል። የሚረባ ነው የማይረባ ነው፣ ጥለነው እንለፍ፣ እንደ ትልቅ ነገር እንያዘው የምንለው ይለያል። የምናስበው እዛ ከሆነ፣ በአብ ቀኝ ያለውን ክርስቶስን የምናይ ከሆነ፣ ልክ ከእሱ ጋር ተነስተን ከሆነ፣ በእኛ ውስጥ የሚኖረው ክርስቶስ ከሆነ፣ ከእሱ ጋር መስማማትና አንድ መሆንን ብዙም የሚያከራክር ነገር የለም። ግባችንም ክትትላችንም ተስፋችንም መንፈሳዊ ነገሮችን ለማግኘት ይሆናል። አሁን በዚህ በቆላስይስ ምዕራፍ 1፣ ምዕራፍ 3 ከ1 እስከ 4 እንደተገለጠው ማለት ነው። በቃ ተስፋችን እዛ ላይ ይሆናል። በቃ እንደው ቀጥ ብሎ እንኳን ሊዋጋም ቢመጣ የምንለው ቋንቋ የምንመልሰው ጉልበት አለ። ማን ነው የሚዋጋው በዚህን ጊዜ? ማን ነው የሚመራው በዚህን ጊዜ? ማን ነው ዓይናችን ከክርስቶስ ላይ እንዳይነቀል ዘንድ የሚረዳን የሚያግዘን ማን ነው? እኔ በቃ በእኔ በክርስቶስ ላይ ነው የማደርገው ብለን ስለፎከርን አይደለም። እኛ ማድረግ የምንችለው ፈቃደኛ ሆነን የኛ ይሄ ጊዜያዊ ምድራዊ የሆነው ይሄ እንደ ሳር አበባ የሚጠወልገው እዚሁ የሚቀረው ስጋችን መሞት አለበት። እሱ ከሞተ ክርስቶስ በእኛ ውስጥ ሕያው ይሆናል። የእኛን ክርስትና ጌታ ነው እንጂ የሚኖረው እኛ መኖር አንችልም። እኛ መኖር አንችልም። መፍጨርጨር አንችልም። እንደው በቃ መጽሐፍ ቅዱስ እውቀት ኖሮን እንዲህ እናደርጋለን ብለን ፕላን እያደረግን ብንሄድ ከቡዲስት ወይም ከነዛ በምንም አንሻልም። እነሱም እንደዛ ነው የሚሆኑት እኮ። Meditate በማድረግ ጥሩ ነገሮችን በማድረግ ሰው ወደ ተሻለ ደረጃ ይደርሳል እያሉ የሚሞክሩት እንደሱ እኮ ነው። ከዛ በምንም አንለይም። ክርስቶስ ግን ለዛ አይደለም፣ ከዛ ለላቀ ነገር ነው የሞተልን። ስለዚህ በላይ ያለውን ነገር እሹ እንጂ የሚለው ሁል ጊዜ reference ኣችን ለምንለው ነገር ሁሉ ክርስቶስ መሆን አለበት። እሱን ትቶ በዚህ በዙሪያችን ባለው ነገር አይናችንን ከዛ ነቅለንማ ብናይ ወገኖች፣ ሁላችንም ደካሞች ነን። ሁላችንም ደካሞች ነን። እንደሱ አይናችንን እየነቀልን የምንል ከሆነ በማዕበል ላይ ሐዋርያው ጴጥሮስ ጌታ ኢየሱስ ሲመጣ ማለት ነው፣ እሱ አውቆ ነው ማዕበል እንደሚኖር። እነሱ I don't know ከእነሱም ጋር እንዲሄድ የጠየቁ ግር ያላቸው ይመስላል። ሂዱ አላቸው። እንደ መርከቡ ጀልባውን ይዘን ሄደን እሱ ደግሞ በምን ይመጣል እያሉ የሚሉም ይመስላል። በኋላ ላይ ግን እዛ በማዕበል እንትን ሲሉ እሱ በማዕበሉ ላይ እየተጓዘ ሲመጣ ምትሃት እያላቸው በኋላ ሰላም ለእናንተ ይሁን ብሎ እሱ ባሰፈነው ሰላም አዩት። ካዩት በኋላ ሐዋርያ ጴጥሮስ ምን አለ? ሁላችን የምናውቀው ነው። አንበሳ እንደ አንተ ከሆንክ በቃ ና በለኝ ልምጣ አለው። ና በለኝ። ጌታም አለው። ሐዋርያው ዘሎ ወጣ ከመርከቡ ከጀልባው እና መሄድ ጀመረ። አይኑን በክርስቶስ ላይ አድርጎ። Just simple የሆነ እንትን አሳ አጥማጅ ነው። ውሃ ላይ ሲሆን እንዴት እንደሚንትን ያውቃል። ግን በክርስቶስ ላይ አድርጎ የእሱን ቃል ሰምቶ በሚሄድበት ጊዜ አይኑን ከዛ ላይ ባልነቀለ ጊዜ መሄድ ጀምሮ ነበር። ግን ወደ default ኡ መጣ፣ ደግሞ ወደ ስጋ ወደ ሰውነቱ መጣ፣ መለሰ፣ ወደ አእምሮ መጣ። እንዴ ያለሁት እኮ ውሃ ላይ እስቲ ብሎ ዞር ብሎ ሲያይ ማዕበሉ እንዲህ ያናጋል። በዚያኔ አካባቢውን አየ፣ መስመጥ ጀመረ። እግዚአብሔር መልካም አምላክ ነው። ብዙ ጊዜ ነው የምንሰምጠው እኛም ብዙ ጊዜ ነው የምንሰምጠው። ጌታን አይተን እንወጣና ከዛ ደግሞ ዙሪያችንን እናያለን። ከዛ በኋላ አይናችንን ከጌታ ላይ እናነሳለን። የዙሪያችንን መፍትሄና የእውቀታችንን መላ ፍለጋ ስንጀምር እንሰምጣለን። በኋላ ፊያታችን ሲያልቅ መጨረሻ አማራጭ ሲጠፋ ወይ ጌታ ሆይ ብለን እናለቅሳለን። ምንም አይልም እሱ። ብዙ አትንከራተት፣ አመድ ላይ አትሁን አላልኩም? ልክ እነሱ ምን ነው እምነት ጎደላችሁ እንዳሉ ብዙ አትጎል አላልኩም እና በቃ ብሎ እንደገና አመዳችንን አራግፎ እንደገና ያነሳል። ወደ ጌታ ተመልሰን ስናይ ማለት ነው። ስለዚህ ወገኖች ሆይ ወደ ላይ እንዴ ወደ ክርስቶስ ወደ ተጠራንበት እንሂድ። ቁጠሩት። ቅድም እንዳልኳችሁ በየአቅጣጫው በስጋችን፣ በነፍሳችን፣ በሕይወታችን ላይ መዓት ቀስቶች በየቀኑ ይወረወራል። እዚህ ሕያው ከሆንን ከሱ ጋር ትልቁ ቀስት በየአቅጣጫው የሚመጣው እግዚአብሔር መገኘት በክርስቶስ ላይ አይናችንን የምንተክልበት ያ ከሞላልን ይሸፍነዋል፣ ይሸፍነዋል። ነገሩ እያለ ነፍሳችን አትሰቃይም። ምን ይመስላችኋል? እስጢፋኖስ በድንጋይ ሲወገር ያሳቀው እስጢፋኖስ በምንም ባላረገ ነገር አንስተው በድንጋይ ሲወግሩት በዛ መከራ ውስጥ ሆኖ ምንድን ነበር ያሳቀው? ክርስቶስን በዛ በአብ ቀኝ ሆኖ እጁን ዘርግቶ ቆሞ ሲያየው ጊዜ በቃ በዛ መካከል ሳቀ። እንደውም ሳቁ ነው በጣም ያናደዳቸው፣ ሞር ወገሩት፣ ግን እየሳቀ ሞተ። በመከራ ውስጥ ይሄ joy የሚሉትን ፍጹም ደስታ አይናችን በክርስቶስ ላይ ሲተከል ብቻ ነው። በማንም በማንም በዚህ ምድር ላይ በሚደርሰን እንግልት እኛ አላግባብ እንበለው የፈለገ ከአቅማችን ነገር የሆነ ነገር ቢመጣ አይናችንን ወደ ክርስቶስ ስናነሳ ነገሩ እያለ እኛ ግን እናልፋለን። ዕብራውያን 11:15 እስከ 16 መጽሐፍ ቅዱስ እያጠናን ያለንበት ክፍል ነው፣ ታውቃላችሁ። እና ስለ እምነት አርበኞች፣ ስለ እምነት አባቶቻችን ነው ምዕራፍ 11 የምናገረው። በዚህ ክፍል ላይ ምን ይላል? በዚህ ምድር ሲኖሩ መጻተኞችና እንግዶች መሆናቸውን ተገንዝበው ነበርና ይላል። እንደዚህ የሚሉ ሰዎች የራሳቸው አገር እንዳላቸው ያሳያል። ትተውት የወጡበትን አገር ቢያስቡ ኖሮ ወደዛ የመመለስ እድል ነበራቸው። ትተውት የወጡት አገር ግብፅ ነው። ትተነው የወጣነውም እኛ እንደዛ ነው። የኛ ግብፅ ምድራዊ፣ ዓለማዊ፣ ያንን ትተን ነው የወጣነው። ብዙም ጊዜ አይኖቻችን ላይ ያለውን በዚህ ምድር እንግዶች መሆናችንን እዛ ግን ለዘላለም የሚጠብቀን እንዳለን እዛ ላይ የማያተኩር ከሆነ እንደነዚህ ሰዎች ትተን የወጣንበትን ለመመለስ አቅም አይኖረንም። እንመለሳለን። እነዚህ ሰዎች እድል ነበራቸው ነው፣ ግን ብዙ መከራ ተቀበሉ። የሚያስቡት እነሱ መጻተኞች እንደሆኑ ያውቃሉ። ቀጥሎ ምን ይላል? አሁን ከዚህ የሚበልጠውን ሰማያዊ ሀገር ይናፍቃሉ። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ አላፈረም፣ ከተማም አዘጋጅቶላቸዋል። አላፈረም። ከዚህ የሚበልጥ። በኤፌሶን ውስጥ ስናነብ ሐዋርያው ጳውሎስ ለኤፌሶን ሰዎች ትልቅ የሚጸልየው ትልቁ ነገር ምንድን ነበር? የልብ ዓይናቸው እንዲገለጥ ምን እንዲሆን ብድራታቸውን ትኩር ብለው ማየት እንዲችሉ እዛ የተዘጋጀውን ያንን ቢያዩ በዚህ ዓለም የሚደርስባቸው መከራና እንግልት ከምንም እንደማይቆጥሩት ያኛው የትም የት እንደሚበልጥ ስለሚያውቁት ይቆማሉ። በመከራ ውስጥ ያሸንፋሉ፣ ያልፋሉ። ደግሞ ወገኖቼ ብዙ በእግዚአብሔር ቃል ውስጥ ያለውን የእግዚአብሔር የእምነት ጀግኖች ያለፉበትን ማንበብ እንችላለን። እና ሀገራችን በሰማይ ነው ብለን በደንብ የምናውቀው አለ። Like ፊልጵስዩስ 3:20 ላይ ከዛ ጀምረን ስናነብ ሀገራችን በሰማይ ነው። በቃ እዚህ ያለነው ለጊዜው ድንኳን ውስጥ እንዳለን ይናገራል። ስለዚህ አስፈላጊ ነው በላይ ያለውን ማየት፣ አይኖቻችንን እዛ ላይ fix ማድረግ አስፈላጊ ነው። አንደኛ ነገር እግዚአብሔር ብቻችንን ሊተው አይደለም ወደዚህ ያወጣን። በዛ አይኖቻችንን በዛ በምናኖርበት ጊዜ ምን እያልን ነው? በውስጣችን አንዳንዴ ትልቅ ጥያቄ አለ። ምን ነው እኛ ሞተን ከሆነ በእኛ ውስጥ የሚኖረው የእግዚአብሔር መንፈስ ከሆነ፣ ክርስቶስ ከሆነ፣ ልክ አሁን ገላትያ ያነበብኩላችሁ ክፍል ያለው ስለ መንፈስ ፍሬዎች በኋላ የሚናገረው ክፍል ነው ማለት ነው። በቃ እሱን እንድንጠይቅ ያደርጋል። በውስጣችን የሚኖር ከሆነ ያ የመንፈሳዊ ፍሬ ሰው በብርታቱ በደግነቱ የሚያመጣው ነገር አይደለም። የመንፈስ ቅዱስ ስራ ፍሬዎች ናቸው። ስለዚህ እግዚአብሔር ብቻችንን የጣለን አምላክ አይደለም። ሁሉን የሚገዛ ጌታ እግዚአብሔር በክርስቶስ ኢየሱስ እንዲህ በስስት በእጁ ነው ይዘን ያለው። ከዛ ውስጥ ልንወጣ የምንችለው እኛ ብቻ ነን። እኛ በፈቃዳችን እኛ ብቻ ነን። ስለዚህ ወገኖቼ፣ ምንም ከፊት ለፊታችን ዓይናችንን ከክርስቶስ እንድናነሳ የሚያሰናክል መኖር የለበትም። ምንም ይሁን ምን፣ የሚበልጥ ነገር የለም። የሚበልጥ ነገር የለም። ስለዚህ እና አሁን እየተዘጋጀን ነው። ወዴት ለመሄድ? በምድረ በዳ ላይ ያለነው፣ እየተጓዝን ነው፣ መጻተኞች ነን የምናምን ከሆነ ማለት ነው። ወደ ዘላለማዊ ቤታችን ለመሄድ በዝግጅት ላይ ነው ያለነው። እና በዛ ይዘን ወደምንሄድበት ሻንጣችን በሉ ምናችን በሉ ኮረጆአችን ውስጥ በየቀኑ የምናደርጋቸውን ነገሮች መፈተሽ አለብን። ለዚህ ነው ስለ ገንዘብ እንኳን አምልኮ ሲናገር በሌባ ብልና ምን በማይበላበት በዛ አኑሩ ይልና መጨረሻ ላይ ዋናው የገንዘብ ማስቀመጡ ምስጢር ሲናገር መዝገባችሁ ባለበት ልባችሁ ነው ይሆናል። የእግዚአብሔር ትልቁ ፍላጎት የእኛ ልብ እዛ እንዲሆን ነው። ገንዘብ እንደሚገዛን ያውቃል። At least እንደው ልባችን ገንዘባችንን ተከትሎ ቢሄድ አይነት ነገር ነው። ስለዚህ ልባችን እዛ መዝገባችን ባለበት። እንጸልይ።